ውድ የመሴ ሾው ተመልካቾች እንደምን ሰንብታችኋል? ዛሬ በእግሬ ሲደርስ ፕሮግራሜ እግሬ አድርሶኝ ዛሬ እዚህ ግቢ ተገኝቻለሁ። ላለፉት 14 ዓመታት የቡሄ በዓልን በርካታ ሰዎችን በመሰብሰብ በባህላዊ መልኩ ትክክለኛውን ባህል ጠብቃ እንዲከበር የምታደርግ አንዲት አንጋፋ ጋዜጠኛ ጋር ቆይታ አደርጋለሁ። ጋዜጠኛዋ እናት ፋንታውቤ ትባላለች። እናት እንደምን ዋልሽ? እንኳን እንዴት አመሸሽ?
የመሴ ጓደኛና ስራ ባልደረባ፣ በተለይ ስንዘፍን ብትሰሙ እስቲ ጋብዛቸው።
ታዲያስ ቡሄ በሉ ቡሄ በሉ ቡሄ መጣ ያመላጣ ቅቤ ቀቡት እንዳይነጣ ሆይሻ ለሚቱ እንዴት ሰነበቱ?
ሆይሻ ለሚቱ እንዴት ሰነበቱ?
ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ይጨሳል አጋፋሪ ይደግሳል ያንን ድግስ ውጬ ውጬ ከድንክ አልጋ ተገልብጬ ያቺ ድንክ አልጋ አመለኛ ያላንድ ሰው አታስተኛ ሆያ ሆዬ ጉዴ ጨዋታ ነው ልማዴ ያ ሆዬ ጉዴ። እና ሙልሙል አሸልምኝም እንዴ?
ይኸው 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 መሴ።
አዎ፣ አመት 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 ማምዬ ቤት አመት አመት አውደ አመት ድገምና አመት ድገምና።
በስንዴ ክበር በጤፍ ምቀኛ ይገፍ እንደ ቆላ ወፍ።
Thank you, thank you, thank you, thank you, thank you። እንግዲህ ተመልካቾቻችን ከእናት ፋንታውቤ ጋር የቡሄ በዓልን በተመለከተ ከእሷ ጋር ቆይታ አድርጋለሁ። አብራችሁን ቆዩ።
Wow።
ፋንታውቤ እንኳን አደረሰሽ ለቡሄ በዓል።
እንኳን አብሮ አደረሰን።
የዛሬ ስንተኛ ጊዜ ነው መምጫዬ ነው የመጣው?
14ኛ። በነገራችን ላይ መሰለ ገብረሕይወት በጣም ቁም ነገረኛ ነው። ተጠርቶ ብቻ አይደለም፣ ሳይጠራ ልጆቹን ይዞ እዚህ በዓል ላይ ሲታደም 14ኛ ዓመት ሆኖ ብድግ ብዬ አመሰግነዋለሁ። Thank you።
በየዓመቱ እንግዲህ መሴ ሾው ያን ጊዜ ስለማላቀርብ አቅርቤሽ አላቅም።
እንግዳ ነበርክ።
ግን አሁን መሴ ሾው ስለተጀመረ አንቺም ደግሞ እንግዳ ሆነሻል ማለት ነው። እዚህ ቡሄ የምገኝበት
እንግዳ ሆኛለሁ። በጣም ክብር ይሰማኛል። ምክንያቱም ጓደኛ የመሰለ ስለሆነ የእውነቴ ነው። ከምር በሙያ የማደንቀው፣ በጓደኝነት የማደንቀው፣ በስብዕናው የማደንቀው፣ በጣም የማከብረው። ስለዚህ እሱ ስለምታዩ የእውነት እናንተ ልትደሰቱ ይገባል። እኔ በጣም ደስ ብሎኛል።
እንኳን አደረሰሽ። በዚህ ለቡሄ በዓል።
እንኳን አብሮ አደረሰን።
ማን ይሄን የጋገረው?
እኔ ነኝ።
ልቅመሰው?
እሱን እኔ አይደለሁም። እኔ ይሄን ጥቁሩን ዳቦ ነው ይሄንን የጋገርኩት።
ኧረ እባክሽ።
አዎ፣ ይሄ በእውነት ነው የምነግርህ። ዝም ብለህ ራሱ እንደዚህ አድርግና እንደዚህ አሽተው የምር የኮባው በቃ የቡሄ ሙልሙል።
የቡሄ ሙልሙላ። ትክክለኛው ነው የስንዴ ነው።
በእንትን የተጋገረው፣ በጥቁር ስንዴ ነው የተጋገረው። ያው ባህላችንን ለማሳወቅ ይሄን ራሴ ነኝ የጋገርኩት። ይሄን ደግሞ እዚህ አንዲት እንግዳችን አለች፣ እሷ ነች ይሄንን ይዛልን የመጣችው የቡሄ በዓል እንኳን አደረሳችሁ ብላ።
ልቅመሰው?
እንዴ ከጀመርክ አታቆመውም። ስማ።
እኔ እኮ ቡሄ ሲመጣ የሚናፍቀኝ እኮ ያንቺ ዳቦ ነው።
በቃ የኔ ዳቦ አይደለም፣ የኔ ህብስት።
ህብስታ።
ህብስት ነው የሚባለው። ህብስት ነው የሚባለው።
ሙልሙል አይደል የሚባለው?
ሙልሙልም ነው ግን ህብስትም ነው የሚባለው። በአብዛኛው ህብስት ይባላል። ታስታውሳለህ መሴ፣ ድሮ የእውነት እኛ ልጆች ሆነን ዳቦ ይመጣልን ነበረ ከቤተ ዘመድ። ከዛ ደግሞ በቁጥራችን ልክ፣ በልጆች ቁጥር ልክ ተብሎ ማለት ነው። ከዛ ደግሞ እኛ ደግሞ ለቤተሰብ እንወስዳለን ለተለያዩ ሰዎች እና መንገድ ላይ አንዳንዴ ስንሄድ ልንበላው እንችላለን እና ቁጥር ይጎላል በቁጥር እና ያው ስለማቷሽ ይቅርታ መንገድ ላይ ሸቶን በላ ነው። ኧረ እንኳን በላችሁ ትኮሽ እንኳን በላችሁ ምንም አይደል የምንባልበት ጊዜ ነበርና በጣም ደስ የሚል በዓል ነው። እንግዲህ አንተም ታውቀዋለህ።
እንግዲህ በመላው ዓለም ለሚገኙ የኢትዮጵያውያን እና በተለይ ለክርስትና እምነት ተከታዮች እንኳን ለቡሄ በዓል አደረሳችሁ እንበል። ቡሄን እንዲያከብሩ ይህንን ሙልሙል እንዲያጣጥሙ እንግዲህ እንጋብዛችኋለን አይደለ?
አዎ እንኳን አደረሳችሁ። እንቁልልጬ ማለት አገር ውስጥ ለሌሉት፣ አገር ውስጥ ያሉትማ ያው እየበሉ ነው። በነገራችን ላይ እኮ ይሄ እኮ
አያከብሩም እንዴ ውጭ ያሉት ቡሄ እንደሚያከብሩ መረጃ የለሽም?
ያከብራሉ፣ ግን እንደዚህ እንቁልልጬው ምኑ መሰለ በኮባ ተጠቅልሎ በኩበት ተደርጎ በገበር ምጣድ ተደርጎ እሱ ነው የሌለው ይመስለኛል። ሁሉም ነገር ይኖራል። በኤሌክትሪክ ሊሰሩት ይችላሉ። ኩበቷ ግን
ችቦ ሲያበሩ ይሆን?
ያለችም ችቦ ምን እንጃ ለምን መሰለ እንትኑ የለማ ይሄ እንጨቱ ጭራሮ ስለሌለ ምናልባት አይታወቅም ሊኖርም ይችላል። ግን
እስቲ በመላው ዓለም የምትገኙ ኢትዮጵያ እንዴት በቡሄ እንደምታከብሩ ግን አሳውቁን አይደል?
አዎ ይሄ ይጠቅማል የእውነት። እንደውም እኮ ታውቃለህ አይደለ እንደ ሌሎች በዓላት አይደለም ቡሄ እኮ እንደው አሁን አሁን እንደውም እየተሻሻለ እኮ መጣ እንጂ በጣም ተቀዛቅዞ ትዝ አይልህም? ሆዮ የሚጨፍሩ ልጆች ሁሉ ጠፍተዋል ነበር በየመንገዱ። ድሮ እኮ ሆን ተብሎ ቡድን ሁሉ ይለያል። የሰፈር ልጆች ከዚህ ሰፈር ይሄ አንድ ቡድን፣ የታችኛው ሰፈር ሌላ ሌላ ቡድን፣ በየጊዜው ስለሚመጡ ልጆች እንለያለን። ድጌ እንዳይመጡ እኮ ነው፣ ድጋሚ እንዳይወስዱ። ከዛ የሌላኛው ሰፈር ሲመጣ ትሰጣለህ፣ የሰፈርም ሰው ሲመጣ ትሰጣለህ። ከዛ ልጆቹ ምንድነው የሚያደርጉት? ዳቦን ከሆነ ዳቦን የሚሸጥበት ጊዜ ነበር። ሳንቲም ሲሰጥ ሳንቲሙን ምን ያደርጉታል? ለአዲስ ዓመት አበባ ትዝ ይላል አይደል? ሰታተቅበት አበባ ቀለም አረንጓዴ፣ ቢጫ፣ ቀይ ምናምን መዓት አይነት ሐምራዊ ተቀያይጦ ምናምን ብሎ እየበላ መሰለኝ።
አይ እኮ እያዳመኩ ነው። ረሳሁት።
ያው ወሬ ያለብኝ እንደምታውቀው።
እኔ የሚገርምሽ እሺ፣
ይገዛና ቀለም ስዕል ይሳላል። ከዛ ስዕል ይሳልና ለአዲስ ዓመት በየቤቱ ወንዶች እየዞሩ እንኳን አደረሳችሁ ይላሉ። ከዛ ሳንቲም ይሰጣቸዋል። ያንን አጠራቅመው ልብስ የሚገዙ አሉ፣ ለትምህርት ቤት ደብተር የሚገዙ አሉ፣ እርሳስ ደብተር የሚገዙ አሉ። የቆየውን ነው የምናወራው። ግን ይሄ ባህል አሁን እንደው ቢለመድ ባይረሳ ነው። እኔ እሱን እኮ ነው።
እየተቀዛቀዘ መጥቷል አይደል?
አዎ። ግን ያኔ ያው ሰብሰብ ብሎ ሲመጣ
ድሮ ግን ቡሄ ተሰጥቶን ግን ዳቦ ነው የሚሰጠን፣ ሙልሙል ነው የሚሰጠን፣ ገንዘብ አይሰጠን። ገንዘብ ከተሰጠን ደግሞ ማስቲካና ከረሜላ ነበር የምንገዛው አይደል? አሁን እንደ ድሮ አሁን ትምህርት ቤት ለትምህርት ቤት የሚያውል አለ እንዴ?
አይ አንተ ደግሞ እንዴት ሆኖ ለትምህርት ቤት የሚሆነው? አሁን እኮ ዘመን ተቀየረ። ዘመኑ አሁን የቴክኖሎጂ ሆነ። ሲጀመር ባህሉንም ተከትሎ በየቤቱ ሄዶ የሚሰጥ በጣም ጥቂት ጥቂት ነው ያለው። ምክንያቱም ማንም ሰው አሁን ሲጀመር አሁን እንደው በዚህ ብርም እኮ ልብስና ጫማ ራሱ እኮ አይገዛም፣ አይደረግም።
ግን ሙልሙል ነው መስጠት ያለበት ነው ብትይው አንቺ ገንዘብ መስጠት
ሁለቱም ምንም አይደለም። ያለው ሰው ሙልሙል ይሰጣል፣ የሌለው ሰው ደግሞ ገንዘብ ይሰጣል። ዞሮ ዞሮ ትልቁ ዓላማው ምንድነው? መመረቅ ይመስለኛል። ያለው ሰው በነገራችን ላይ እኮ ላይሰጥ ይችላል መሴ። ዳቦ የሌለው ሰው መጥተው ወይ ሳንቲም የሌለው ሰው ሲጨፍሩ ልጆቼ ደጉ ተባረኩ፣ የአመት ሰው ይበለን፣ ልጆቼ ሀገራችሁን ጥቀሙ፣ ለሀገራችሁ ባህሉን ወቁ፣ ታሪክን ወቁ፣ ታላቃችሁን አክብሩ በሉ የአመት ሰው ይበለን ብለው ይሸኛሉ። ልጆቹም ከብረው ይቆዩን ብሎ ወይ ከብረው ይቆዩን ለአበባዮሽ ነው ቀላቀልኩት። ቆይ እንትን ነው
ተመሳሳይ ናቸው። ርቀታቸው የአንድ
ምን ነበር አንተ ክበር በስንዴ ክበር በጤፍ ምቀኛ ይርገፍ እንዳይቆላ ወፍ የሚባለው ምን ነበር ሲሰጥ ይባላል አይደለ? እንደሱ ይባል ነበረ። ከዛ በኋላ በቃ መስግነው ይሄዳሉ። ደግሞ ለአመቱ ይመጣሉ። ዞሮ ዞሮ እኔ መነሻዬም ራሱ እኮ ይሄን ባህል መከተል ነው። ይሄን ባህል መልሶ ማምጣት ነው።
ልክ ነው። እኔ የምልሽ እንደው
እየተረሳ ስለነበረ
ቡሄ በመጣ ቁጥር የአንቺ ቤት ነው የሚናፍቀኝ። እኔ
ይሄ አለልህ፣ አንተም ትመጣለህ።
እዚህ ካልመጣሁ ቡሄ ያከበርኩ አይመስለኝም።
እውነት መሲ አመሰግናለሁ።
እውነት እና ለ14 ዓመት ያህል ራሱ ማስቀጠልሽ በጣም ልትደነቂና ትከበር ይገባል። በእውነት ሁላችንም ልናደንቅሽና ልናከብርሽ ይገባል።
አመሰግናለሁ። እድሜና ጤና ለሰጠኝ እግዚአብሔር።
እንግዲህ ጋዜጠኛ ነሽ፣ ብዙ ዓመት ነው አንቺና እኔ እንግዲህ በጋዜጠኝነት አብረን የቆየ ነው።
አዎ
ጋዜጠኛ ነሽ። እንደው ወደዚህ 14 ዓመት ልታከብሪ የቻልሽበት መነሻ ምክንያት ምንድን ነው?
አንተ ደግሞ ቡሄ እኮ ትዝ አይልህም እንዴ? ያኔ እኮ እኛ ኢትዮጵያ ሬዲዮ ነበረን እና ቡሄ እንደ ሌሎች በዓላት ዝግም አይደለም። ዝም ብሎ እንዲሁ ብቻ ሆየ ሆየ ይባላል፣ ህብስት ምናምን ይሰጣል። ሃይማኖታዊ በዓል ነው። የደብረ ታቦር በዓል ነው። ችቦ ነው የሚበራው እንጂ ያን ያህል እንደነ መስቀል፣ እንደነ ጥምቀት፣ እንደነ ፋሲካ አዲስ ዓመት አይደለም አከባበሩ። ስለዚህ ለምንድን ነው ሆየ ሆየ እኮ የማይዳሰስ ቅርስ ነው። እነ ጥምቀት እኮ እነ መስቀል እኮ መነሻቸው እኮ ይሄ ነው። በቃ ባህል ነው። የእያንዳንዱ ሰው በዓል ነው። በነገራችን ላይ የዛሬ የጀመርን አካባቢ ዛሬ 12 ዓመት አካባቢ ቡሄ ሆየ ሆየ የሚለው ልጅ ሙስሊም ነበረ። በእውነት የሰፈር ልጆች ናቸው። ሆየ እና ኡስማን ምናምን ሲሉ እንዴ ኡስማን ነው እንዴ? አዎ ሙስሊም ነው እንዴ? አዎ ሙስሊም ነው። አውራጁ አዎ። እና እኔ እንደውም interview አድርጌዋለሁ ተገርሜ። ምክንያቱም እዚህ ጋር በቃ የአካባቢውም ሰው ቤተሰቡም አንድ ላይ ተሰባስቦ ልክ ጥምቀት እንደሚወጣው አሁን ወሎ አካባቢ ታውቀዋለህ፣ አንተም ወሎ አለብህ አይደል? ኑ እንትናችን ኑ ታቦታችን እናስገባ ነው የሚባለው። ከዛ ታቦት ወጥቶ አብረው ጨፍረው ሎሚ በደረት ጥለው ጨዋታውን አሳምረው ታቦታቸውን አግብተው በጋራ የሚከበርበት እንደ ኢትዮጵያ እኮ አንተ በስመ አብ ምርጥ አገር እኮ ነች። የእኩልነት በቃ ብሔር የለ።
መነሻ ምክንያትሽ ምንድን ነው?
መነሻዬ አንዴ ሬዲዮ ላይ ገብቼ ሆያ ሆዬ ዘፈን ጋበዝኩ።
እሺ፣ የቡሄ።
የቡሄ አስፈጻሚ ነበርኩ። ከዛ ለምንድን ነው ሆያ ሆዬ ብለሽ ስለ በዓሉ አውርተሽ ለምንድን ነው ስባል አመት በዓል ስለሆነ። ታዲያ ይሄ እኮ ሆያ እንደ ሌሎች በዓላት አይደለም፣ ብሔራዊ በዓል አይደለም፣ ሃይማኖታዊ በዓል ነው። ግን እኮ ልጆች ተሰብስበው ልክ እንደ ጥምቀትና እንደዚህ ሆያ ሆዬ ይባላል፣ ልክ እንደ አበባየሆሽ እኮ ይባላል። ታዲያ ምን ችግር አለ ስል አይ ምን ችግር አለው አይደለም፣ ግን አይደረግም ለአሁኑ ተብዬ ተመከርኩ አይደል? ግን የምር ይቆጨኝ ነበረ። የምር በቃ ልክ እኔ ይሄንን ቦታ በቃ ሳገኝ የመጀመሪያው ስራዬ የሆነው የቡሄን በዓል ማስጀመር ነው። ያኔ ታስታውሳለህ፣ ነፍሱን ይማረው ጋሽ ውብሸት ወርቅ አለማው ነበር።
ሲጀመር አስታውሳለሁ።
አዎ። እነ ጋሻ እያልነህ፣ ፕሮፌሰር አቦነህ አሻግሬ፣ ዜማ ብዕር፣ ሴት ደራሲያን በጠቅላላ ይሄ ሁሉ ምንድን ነው ዓላማ ያደረግነው ምንድን ነው?
ነበረ።
እስቲ የባህል ይሄ ባህል ይቀጥል፣ ለትውልድ እናቀብል፣ ቅብብሎሽ እናርጋለን።
አይ ለቡሄ ግን የተለየ ግምት አለሽ ማለት ነው ወይስ የተለየ
አለኝ። ሃይማኖታዊ እንትኑ በጣም ደስ ይለኝ። አይ ከሌላው በዓል አብልጬ ምናምን አይደለም፣ ግን ቡሄ በራሱ በቅርስነት መመዝገብ አለበት የሚል ሙግት አለብኝ። ያኔ የቅርስና ጥናት ጥበቃ ባለስልጣን ዋና ዳይሬክተር አቶ ዮናስ ነበረ። ሁሌ ከዮናስ ጋር ቡሄ እኮ የማይዳሰስ ቅርስ ነው፣ ለምንድን ነው እናንተ ትኩረት የማታደርጉት? ቡና እኮ በኢትዮጵያ መመዝገብ ያለበት ምድረ ቀደምት ነው። ለምንድን ነው መመዝገብ ያለበት? ከዛ ሲሰለች የኔ ነገር በቃ የአመቱ የቅርስ ተቆርቋሪ ብዬሻለሁ አለ። በነገራችን ላይ ቡሄ ተገኝቶ ያውቃል እሱ። ሚኒስትር አሚን ያኔ አሚን ነው አይደለም? በቅርብ እንደውም እመጣለሁ ብሎኝ ነበረ። ባለፈው ደውሎልኝ ነበረ። ወደ ኢትዮጵያ ሲመጣ እመጣለሁ ብሎኝ ነበር። ዛሬ ቢመጣ ደስ ይለኛል። በእርግጥ እኔ መኖሩን ሀገር ውስጥ አላወቅኩም እንጂ ቢመጡ ደስ ይለኛል። እኔ
እና ይሄ ከትውልድ ወደ ትውልድ እንዲሸጋገር ትፈልጊያለሽ?
አላማው መፈለግ ሳይሆን ማድረግ ነው። መፈለግ ሀሳብ ነው፣ ማድረግ ተግባር ነው።
እያደረግሽ ነው።
ከዛ ምን ሆነ? አባት አርበኞችን ሰበሰብኩኝ። ያኔ ማን ነበሩ መሰለ? ከአሁን ከነበሩት በፊት ማን ነበር የማዕረግ ስማቸው? አስታጥቄ የሚባሉ እሳቸው ነበሩ። ከዛ አባት አርበኞች ሊቀ ትጉሃን ጎረቤት ናቸው።
አስታጥቄ።
ሊቀ ትጉሃን አስታጥቄ አባተ አይደለ? እሳቸው ነገርኳቸው። የትውልድ ቅብብል እፈልጋለሁ፣ ድክም ያላሉ አባት አርበኞችን ይዘውልኝ ኑና ለልጆች እናቀባብል ብለን አባቶች ችቦ ለኩሰው እንደውም አሁን አድገዋል ይመጣሉ። የወንድሜ ልጆች ነበሩ። እነሱ ናቸው ተንበርክከው እንደ ባንዲራ ችቦ ተቀብለው ያበሩት በዛን ጊዜ። ከዛ ጀምሮ ይኸው እስካሁን አለን፣ መልሴ አለን እስካሁን አብረን።
በጣም ይገርማል። እንደው አሁን ይሄ ቡሄ የማይዳሰስ ቅርስ ሆኖ መመዝገብ አለበት ባይ ነሽ?
ባይ ነኝ። እና ደግሞ በእርግጥ መዳሰስ አለበት። አሁን እስቲ ከተማውን ይኸው ከፍተኛ ለውጥ አለ እኮ፣ የባህል ልብስ ለብሰው የተለያየ አይነት አልባሳት በቃ እንደውም እኔ አድዋ ነው የሚመስለኝ፣ የአድዋ ዘማቾች ሲመለሱ ላይ ይመስለኛል የምር።
ስለዚህ እያስቀጠልሽ እኮ አንቺ ራስሽ አሁን ቡሄ የማይዳሰስ ቅርስ፣ አንቺ ደግሞ የሚዳሰስ ቅርስ ብትሆኚ።
አዎ።
አይ መሆን አለብሽ እግዚአብሔር።
አይ ቢዳሰስ እንዲህ ቢዳሰስ እኮ ነው የሚመስለው።
አይ ተጨባጭ ነው።
ተጨባጭ ተጨባጭ ታዲያ በህይወት እስካለው የሚዳሰስ።
ቅርስ መታየት አለበት። አስበው። እውነት የቡሄ አሁን እናት ፋንታው ቢሳስብ የቡሄ አምባሳደር በቃ መሆን አለብሽ ቤት።
አመሰግናለሁ። ባለፈው ሀገሬ ቲቪ ምን ብሎኝ ነበረ? ቦጋለ የቡሄ እናት።
እኔ ደግሞ የቡሄ አምባሳደር።
አመሰግናለሁ። አገለግላለሁ።
በእውነት በጣም ልትመሰገኝ ይገባል።
በእውነት አገለግላለሁ።
14 ዓመት ማስቀጠል ይሄ ባህል እንዲቀጥል ማድረግሽ እኔ በእውነት አድናቆት አለኝ። ሳጠርኝ የምገኘውም ለዚያ ነው።
በጣም ነው ማከብር ማመሰግን ታውቃለህ።
ሀሳብሽን ስለምጋራ።
በቡሄ በተለይ እኔ በጣም በተለይ ቡሄና አድዋ እስካሁን ድረስ አብረውኝ ያሉ ናቸው። ወደፊትም እንግዲህ እስካለው ድረስ። በዚህ ላይ ዛሬ ምንድን ነው በጣም ያሳመረው ብትል አዲሲቱ ፒያሳ መብራት በመብራት ሆና በመናፈሻ ተከባ አምራ፣ እኔ ደግሞ እድሜና ጤና ሰጥቶኝ እዚሁ ፒያሳ በእቴጌ ጣይቱ ልጅ ቤት በነጋድራስ ግዛው ጣይቱ ብጡል ቤት ሆኜ ታሪክን ማስቀጠል ተመስገን። ምክንያት በነገራችን ላይ መሴ ትላንትና የእቴጌ ጣይቱና የአጼ ሚኒሊክ ልደታቸው ነበረ።
ኧረ በ12 በ12።
አዎ። አዎ፣ እኔ ያው በራሴ ሻማ አብርቼ ዳቦ ቆርሼ እንኳን ተወለዳችሁልን።
የእነሱ አድናቂ ነሽ እንዴ?
እጅግ በጣም በተለይ የጣይቱ በጣም በጣም አድናቂ ነኝ። በቃ የኔ ሞዴል ናቸው እቴጌ ጣይቱ።
እውነትሽን ነው?
በእውነት እሳቸው እኮ ከሳቸው እኔ ጥንካሬ ይመስለኛል።
ምን ወስደሻል ከሳቸው?
14 ዓመት እዚህ ቦታ ላይ መቆየት በጣም ከባድ ነው፣ ያለ ሙያህ ማለቴ ነው። ገባህ አይደለ?
እኔ ጋዜጠኛ ሆኖ ቡሄን በዓል እንዲከበር ያደረገ አንቺ ብቻ ነሽ ብዬ ነው የማስበው።
እሱማ እንደ ሆቴልም ስታስበው በሆቴል ደረጃም እኔ ሆንኩ ይመስለኛል። ሆቴል በራሱ ጋዜጠኛ ሆኖ ሆቴል፣ ጋዜጠኛ ሆኖ ባህላዊ ጉዳዮችን ማየት፣ ለሌሎች ማሳየት እና እምልህ ሌላ ቦታ ላይ በደንብ ማውጣት የማትችላቸውን ነገሮች በግል ማውጣት።
ጋዜጠኛ ሆኖ ሆቴል
አሁን ለምሳሌ coffee ceremony ው የቡና ማፍላት ስነ ስርዓቱን ነፍሳቸውን ይማረው ጋሽ ሀብተ ስላሴ የቱሪዝም አባት ጋሽ ሀብቴ እኔ ጋ እዚህ ይመጡ ነበረ እና ያኔ ምን ነበረ የ13 ወር ጸጋ።
ሀብተ ስላሴ።
ስለዚህ ኢትዮጵያ በ13 ወር ጸጋ ውስጥ እኮ ቡና ያፈራል እና ይህንን የቡና ማፍላት ስርዓት ጋሽ ሀብቴ የ13 ወር ጸጋ ልበለው እንዴ ሲል በደስታ ታውቃለህ፣ ኮልታፋ ናቸው። በደስታ የኔ ልጅ በደስታ አድርጊው በደስታ አሉ። ግን ያው እንደምታውቀው ፈረንጆች 13 ሲባል ደስ አይላቸውም።
አይላቸውም።
ግን እኛ ያው የ13 ወር ብርሃናችንን አንስበን ነው የምናደርገው። አሁን ደግሞ ምድረ ቀደምት ሆነናል። ስለዚህ በምድረ ቀደምትነታችን አሁን ቡናውም ላይ ከፍተኛ ትኩረት አድርጌ ያለው ባለፈው ማይተው ከሆነ የኛ ቢሮ ሸጎሌ ሲመረቅ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ይሄንን ቡና አፍሪካ ላይ tour ማድረግ እፈልጋለሁ፣ በዓለም እንዲመዘገብ እፈልጋለሁ እና አበረታቱ ስል ሁሉንም ሰው በሉ አግዟት ብለዋል። ስለዚህ ሁላችሁም ልታግዙኝ ይገባል። ስለዚህ ቡናችን በመላው ዓለም የኢትዮጵያ እንዴ ቆየ እኮ ያለፈው ዓመት በተለይ አፍሪካ ህብረት ሄጄ ቡና ፈላው አይደል እንዴ?
እንቅስቃሴ ጀምረሻል እሱን ነገር?
ምክንያቱም 60ኛ ዓመት ቡና ብቻ አይደለም የቡና ማፍላት ስነ ስርዓቱ ቡናማ በዓለም ታወቀ እኮ ከኛ በላይ ሁላ ታውቋል።
ቡና እንዲታወቅ ባህል። ስርዓቱ በጣም ጎበዝ እየሆንሽ ነው።
ኢትዮጵያ የምትሆን ራሱ አዎ ለመሰለ እድሜ እኮ ያልፋል።
ከጋዜጠኝነቱ ጎን ለጎን
ምን ሰርተን ነው የምናልፈው ነው። እኛ የህዝብ ሰዎች ነን። ገባ ህብረተሰቡ ከኛ የሚጠብቀው ነገር አለ፣ የተለየ ነገር ይጠብቅብናል። ስለዚህ ያግዘናልም እና አሁን በሚቀጥለው እስቲ ጅማ ራሱ እዛች ቦታ ሄጄ ካሊድ ቡና ያገኘበት ቦታ ዳናው አለ ብለውኛል። እንደገና ፍሬውም አለ እዛ ቦታ ላይ ሄጄ ቡና ላፈላ እቅድ ይዣለሁ። የከርሞ ሰው ይበላል ሊያልቅ ነው አመቱ። ምክንያቱም አሁን አዲስ አመት እየመጣ ነው።
ለዛ ያብቃል፣ ለዛ ያብቃል፣ እንደው ይሄ ባህል እየተረሳ ነው ብለሽ ነው ታምኚው አንቺ?
በፊት አሁንማ እንደውም እየተሻለ መጣ። እኔ የተወሰነ አስተዋጽኦ ያለኝ ይመስለኛል። አንደኛ እኔ ቡሄን ሳከበር ሰፊ የሚዲያ ሽፋን አለው። ስለዚህ ሰው ያያል፣ እንዴ ነገር እኮ እውነት ነው ይላል። መነሻዬ ግን ምንድን ነው መሰለ መሴ፣ በዋናነት የግጥሞቹ መበላሸት ናቸው።
እኮ አሁን የውርርዱም ይሄ ልጆቹ ሲጨፍሩ ያለው ውርርድ ግጥሙ ተቀይሯል።
እሱ ግጥሙ ላይ ነበር ትኩረቴ። እንደውም እኔ እንዴ ድሮማ የኔማ ጋሼ የኔማ አባባ በዜማ የኔማ መሴ ተብሎ አዎ፣ ባለ መኪና እዛ ማዶ በረኪና እዚህ ማዶ በረኪና የኔማ መሴ ባለ መኪና።
ድሮ ምን ነበር የሚባለው? አሁን በነስ ምን የሚባለው? በዜማ በዋ
መኪና ብርቅ አይደለም፣ አውሮፕላን ላርግልህ ጀት ምናምን ላርገው እ? እስቲ እንደሱ አይነት ገባ አይደል? ከዛ አስበው አበበ ቢቂላ ባለበት ሀገር፣ ኃይሌ ባለበት፣ እነ ደራርቱ ባሉበት ሀገር የኔማ ማራዶና የኔማ ሮናልዲኒሆ እየተባለ እንዴት
እዚያ ደግሞ እዚያ ማዶ አንድ ቡና እዚያ አንድ ቡና የኔማ
ኦባማ ሁላ የኔማ ከሌ ኦባማ ሁላ ተባለ።
ማራዶና ምናምን።
ኧረ ኦባማ ልክ ኦባማ የተባለ በስመ አብ ኦባማ የተባለ ቀን የምር ያኔ ነው በጣም አትበሉ ሁላ እላለሁ ቆሜ።
ግጥሙ ተቀየረ በጣም። የተናደድሽበት ሰዓት አለ? እስኪ በዚህ ሰዓት
አይባልም እንደሱ አትበሉ። አዎ እንደሱ አይባልም እንዴ! ለምንድን ነው በአበበ ቢቂላ የማትገጥሙት? ለምንድን ነው በምሩጽ ይፍጠር የማትገጥሙት? እንዴ እነ ማሞ ወልዴ ለምንድን ነው የማትገጥሙት? የዓለም ጀግኖች እኮ ናቸው። የሀገራችንን ሰው እኛ ካላሞገስን አሁን ፈረንጆቹ አያውቁንም። ይሄ የምታሞግሱት ሰው አያውቀንም፣ ኢትዮጵያንም አያውቃትም። ስለዚህ ወደ ራሳችን እንመለስ።
እና አሁን እየተመለሰ ነው ብለሽ ታስቢያለሽ?
በደንብ እየተመለሰ ነው። አሁን ይኸውልህ ካለባበስ ጀምሮ አይታችኋል። አለባበሱ ምናምን ሁሉ ነገር እኮ እየተመለሰ መጣ ወደ ራሳችን።
ሴቶች አበሻ ቀሚስ መልበስ
ያውም የድሮ ባህል የድሮውን አገልግል ይዘው ቁንጮ ተሰርተው እዚህ ጋር እኔ ጋር ታያቸው ነበር አይደለ? ደበሎ ምናምን ለብሰው ትርኢቶቻቸውን ሲያሳዩ አሁን ዛሬም ታያለህ። እነኚህ ባህላዊ አሁን ዛሬ የአቢሲኒያ የስነ ጥበብ ትምህርት ቤት ተማሪዎች ናቸው ይህን ሙሉ ዝግጅቱን መጥተው ከኔ ጋር እየሰሩ ያሉት። እንዲሁም ደግሞ የዚሁ የአራዳም ራሱ የአራዳ ባህልና ኪነ ጥበብ ቱሪዝም እነሱ ራሳቸው ችቦ ይዘው መጥተዋል። በጋራ እናብራ፣ በጋራ አብረን እንሁን ብለው በእርግጥ ጋብዣቸው ነው፣ ግን መጥተዋል። ይሄ ምንድን ነው? አብሮነታችን እየሰፋ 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 ነው የሚሄደው። አሁን የቡሄ ችቦ ድሮም ለየብቻ ነው፣ ቤት ውስጥ ነው የሚበራው። እነ መስቀል ምናምን በሰፈር ላይ ተደምሮ ነው የሚበራው። ስለዚህ ይሄ ባህላችን እንደውም ከብቸኝነት ይልቅ አሁን መቼም የት ይበራል እንዳትለኝ እንጂ ሁሉም ሰው ቤቱን ዘግቷል። ኑሯችን ፈረንጅኛ ሆኗል እንጂ በተለይ ኮንዶሚኒየሞች ምናምን ጥሩ እድል አላቸው በጋራ በጋራ የማክበር። ሪል ስቴቶች አሁን እድል አላቸው።
አዎ፣ ቢያከብሩ ደስ ይላል።
ያግባባል እኮ።
ቡሄ ደስ የሚል በዓል ነው በእውነት።
ታወራለህ እኮ። አሁን እኔ እናንተ ስንገናኝ አይደል ወሬያችን የምንሰልቀው? በቃ ትጫወታለህ፣ ስለ ሀገር ታወራለህ፣ ስለ ሙያ ታወራለህ፣ ስለ ባህል ታወራለህ፣ ስለ ታሪክ ታወራለህ። ታዲያ ይሄ እኮ መልካም ግንኙነት ነው።
ስለዚህ አሁን ለአንቺ ቡሄ ምንድን ናት ብለን ማሰብ እንችላለን?
ለእኔ ቡሄ በአመት ናፍቄው የማገኘው እንዲህ ከጓደኞቼ ጋር፣ ከልጆች ጋር፣ ከሁሉ ጋር ተገናኝቼ አብሬ የማከብረው ደስታ እኔ ደስ የሚለኝ፣ የእኔ ጋር የሚመጡ ሰዎች ሁሉ ደስታቸውን ፊታቸው ላይ ደስ የሚለኝ፣ በቃ ለእኔ የአመቱ ምርጥ ቀን ነው ቡሄ።
በልጅነትሽ ቡሄን ታከብሪ ነበር እንደው?
እ?
ትዝ የሚልሽ አለ በልጅነትሽ?
በልጅነቴ? ውይ ታዲያስ፣ በልጅነቴማ ድሮ ብይ ምናምን እንጫወት አልነበረ? ጉቦ ብይ እጠይቃለሁ። ስትመጡ በር እንደከፍትላችሁ ብይ ግዙልኝ። እና ያቺ ውስጧ አንተ ልጅነት ግን አንተ ሞኝነት ምን እንደሚባል ታውቃለህ? ይሄ አይሰበርም። ከተሰበረ ውስጡ መኪና አለ፣ ጅልነት፣ አውሮፕላን አለ እና ለመስበር ሙከራ ልክ ሲሰበር ትልቅ ይሆናል ይላሉ እና እናምናለን። አዎ፣ የጅል የኛ ዘመን ተው፣ የእምነት ዘመን።
እኛም እናምናለን። እና ታከብሪ ነበር አንቺ ያን ሰዓት?
እንዴ አብሬ ደግሞ ምን አደርጋለሁ መሰለህ? ሆዬ ሆዬ እጨፍራለሁ እላለሁ፣ አልከፍትም እላለሁ። ከዛስ ልክ ሲመጡ አብሬ ሆዬ ሆዬ፣ የሴት በዓል አይደለም ሲሉኝ አለበለዚያ አላስገባም። አብሬ ሆዬ ሆዬ እል ነበር። የምር።
አብረሽ ከወንዶች
ኧረ አወርዳለሁስ ማለቴ ጭራሽ አውራጅ እኮ ነኝ። የኛ ጌታ።
ድምፅሽም እኮ ደስ ይላል ግን።
እሞክራለሁ መሴታ።
ለቲያትር ብቻ አይደለም ድምፅሽ።
ተው ብዙ ነገር አታስታውሰኝ።
ይሆናል፣ ለዘፈን ተወዳድረን የለ እንዴ?
አብረን ዘፍነናል። አዎ አልተሸናነፍንም። አንተ ትበልጣለህ በእርግጥ ይሄን አምናለሁ። መሴ እስቲ እሱን አሳያቸው ለተመልካቾች ዘፈናችንን። እውነቴን እኮ ነው።
የዘፈነውን ዘፈን አንቺ ሎሚ ወረውር የዘፈንሽው?
የዘፈነውን። ሎሚ ቦረውርና የእንትና ዘፈን የነጻነት መለሰ። ኧረ ምን ሆነሃል ሰሞኑን አንተ ሰው፣ ዓይንህን ከዓይኔ ላይ አታስመልሰው፣ ፈገግታን ከፊት ምንድነው ፈዘዘው፣ እኔን አይደለም ወይ ልቦናህ ያዘዘው፣ ፍቅር በዚህ ግምት ሰጥቶ መቀበል ነው፣ ሾመ ስትሽረውን ያልቆርጥም ነው። Wow ለራሴ ደግሞ ለራሴ ያው ረባሽ መሆኔን ስለምታውቅ ችግር የለውም።
አሁን እንደው 14 ዓመት ሙሉ እንደዚህ ቡሄ ስታከብሪ ሰው ምን ይልሻል? ምን ምን ውጤት አመጣው ብለሽ ታስቢያለሽ?
እኔ ይኸውልህ ሰው ልክ እንዳንተ ሳይጠራ አመቱን አክብሮ አለች የእናት ፋንታውቤ አለች። በነገራችን ላይ እንዲዞሩ ስር ይሄንን ፈረንጁን ሳይ ምን እንዳየው ታውቃለህ? ታስታውሳለህ? ብዙ የውጭ ዜጎች እኔ ጋ ይመጡ ነበር ከኮሮና በፊት። እንደውም በአብዛኛው ይሄ ቦታ ላይ የውጭ ዜጎች ነበሩ የሚሞሉት። ያው ጃዝም live ጃዝም ስለነበረ እና ለሀገራችን ብቻ ሳይሆን የውጭ ዜጎችን መጥተው መስህብ ሆኗል። ፒያሳ ላይ መጥተው እኔ አሁን በጣም ደስተኛ ነኝ። ፒያሳ ላይ ኖሬ አሁን እንደምታያቸው አይነት ነጮች፣ ሌሎች ፈረንጆች ምናምን መጥተው አብረን ስናከብር በጣም ነው ደስ የሚለኝ። ምክንያቱም ተሻጋሪ የሚለው ነገር ሆነልኝ ማለት ነው። እየተሻገረ ነው፣ እየተቀጠለ ነው ማለት ነው።
ምን ይሉሻል ሰዎች እንደው ይህን በማክበርሽ የሚሰጥሽ አስተያየት ነው?
አሁን ለምሳሌ ቅድም ጋሻ አፈወርቅ ደውሎልኝ ነበረ። አፈወርቅ ታውቀዋለህ፣ የደራሲያን ማህበር ስራ አስፈጻሚ ነበር፣ ደራሲ ነው። ደውሎልኝ ትንሽ ስላመመኝ እናት ይቅርታ፣ አንቺ እኮ ጀግና ልጄ ነሽ፣ ጎበዝ፣ ዛሬ ባለመምጣቴ ትንሽ ቅዝቃዜው ነው ብሎ ጀግና አለ። እንግዲህ አስበው አንተ አንድ እዚህ ትልቅ ቦታ ላይ ያለ ሰው ጀግና ብሎ ካሰበ ትንሽ አስተዋጽኦ አለ ማለት ነው አይደለ? ቀላል ነገር አይደለም። ይህንን አሰባስቦ ሰዎችን አሰባስቦ መልካም ግንኙነት ፈጥሮ ልጆች እንዲያምረው ግቢው እንደዚህ ሞልቶ ማየት የምር እኔ በቃ ደስ የሚለኝ ቀን ነው። ራስስ ምን ተሰማ?
እኔ በጣም ደስ ይለኛል በእውነት እንዲህ አይነት ባህል ማስቀጠልሽ። ይሄ ቡሄ በዓል ደግሞ በጣም እኔ የምወደውን በዓል ነውና ጥሩ ስሜት ሰምቶኛል።
አዎ።
ኑሪልን።
አሜን።
አመት አመቱ ያድርሰን።
አሜን። እንደምታስታውሰው ድገምና የቅድሙ ይሄ ነበር የጠፋብኝ እኮ።
አውደ አመት
ውይ አንተ ደግሞ አመት አውደ አመት ድገም አመት የአባብዬን ቤት አመት ወርቅ ይፍሰስበት ድገምና አመት ድገምና።
እስቲ በይ። ድገምና ድገምና ድገምና
ለሴቷም እኮ ይባላል። የኔማ በራሴ ላድርገው እንዴ?
የኔማ የናት የፈተለችው ሸማኔ ጠፍቶ ማርያም ሰራችው። ከዚህ በላይ ምን አለ?
እኔ የምልሽ ከዚህ ጋር ከቡሄ ጋር የተያያዘ እንደው የተለየ ለየት ያለ ገጠመኝ አለሽ? እንደዚህ ማትረሺው ትውስታ፣ ትዝታ፣ የሚያስቅ ወይም የሚያስገርም ነገር?
ያው ሁልጊዜም እኮ ነገሮች በየጊዜው ስለሚያልፉ እንደው እንዲይዛቸው አትቀመጥም እንጂ አስገራሚ ነገሮች ሁሌም ያጋጥማሉ። አሁን ለራሱ እኮ በአመቱ እንደዚህ ተገናኝተን አንተ ስታስበው በኮሮና ጊዜ በህይወት ኖረን ድጋሚ ቡሄ ይከበራል ብለን እናስብ ነበር። ይሄ ራሱ አንድ አስገራሚና የሚያስደንቀው ነገር ነው። አንዱ ልዩ ትዝታ ነው። ያኔም እኮ ቡሄ አልቆመም። እዚህ ግቢው ሰፊ ስለሆነ በተወሰኑ ሰዎች አክብረነዋል።
በማስክ መጥቻለሁ።
ማስክ በማስካችን እኔ መሆኔ ግን ትዝ ብሎሃል ያኔ አውቀኛል።
በማስክ።
እና ይሄ ራሱ በጣም ልዩና የማይረሱ ገጠመኞች ናቸው። አንኖርም ባልክበት ቦታ ቡሄን ማክበር፣ ነገ አለ ብሎ ማሰብ። ሌላ ልፈልግ እባክህ፣ ሳቅ ልፈልግና ልምጣ።
የሚያስቅ ነገር የለሽ?
እኔ እኮ አሁን እንግዶቼን አላስተናገድኩም ብዬ።
ምንድን ነው ምኞትሽ አሁን በፊት በቀጣይ ከዚሁ ጋር በተያያዘም ቢሆን ምንድን ነው የምትፈልጊው?
እኔ የምፈልገው ያው መቼም ፒያሳ ላይ ነው ያለ ነው። አሁን ፒያሳ በጣም ተቀይራለች፣ አዲስ ሆናለች። ስለዚህ ፒያሳ የሚመጡ እንግዶች ከክልሎች የሚመጡ አሉ፣ ከውጭ የሚመጡ አሉ። ስለዚህ እነዚህን ጎብኚዎች ባህላዊ በሆነ መንገድ ባህልን በጠበቀ የባህል ምግብ አሁን ታውቃለህ፣ ለእንትን የማቀርበው ለአድዋ ቂጣ፣ ቆሎ፣ ጨጨብሳ፣ መጠጦችም ጠላ፣ ጠጅ፣ የሀበሻ አረቄ የመሳሰሉት ነገሮች እና የአድዋ ዘማቾች የተጠቀሙባቸውን ነው አይደል? እኔ ወደፊትም እነኝህን በከፍታ የተለያዩ ክልሎች አሉ ባህላዊ ምግቦችን እና መጠጦችን ለህብረተሰቡ በማቅረብ ያው በዚህ ዘርፍ ደግሞ ኢትዮጵያ በምግብ ደግሞ ያላትን ታላቅነት ያልታየውን ደግሞ ማሳየት ነው የምፈልገው።
በአፍሪካ ደረጃ እንዲታወቅም?
በአፍሪካ አይደለም በዓለም።
የቅርሶች እስከ ቅርሶች ጋር በተያያዘ ምንድን ነው ያለው አላማሽ?
እኔ የቅርሶቹ ጉዳይ በዋናነት የማስበው ቅርስ መሆን አለበት የምለው በየሰዓቱ በየቀኑ በየሰከንዱ ብናገር ደስ የሚለኝ ቅዱስ ያሬድ በዓለም ቅርስነት ኖታዎቹ መመዝገብ አለባቸው ነው። ይሄን 20 ዓመት ሊሆነው ነው። አይ አይሆነውም። የሚሊኒየም ጊዜ ጀምሮ ሳይሆን በ98 ዓመተ ምህረት ለምን ሚሊኒየም ከሆነ ነው 16 2 ዓመት አስቀድሜ ነበር እኔ ከአቡነ ጳውሎስ ጋር ተገናኝቼ ቅዱስ ያሬድ በኢትዮጵያ ሚሊኒየም ለዓለም የኖታ ጸሐፊ መሆኑ መታወቅ አለበት አግዙኝ ብዬ ሄድኩት እሳቸው ጋር ገባ። እኔ ይህንን ነው ከግብ ደርሶ ማየት ማንም ያድርገው በየትኛውም መንገድ ይሁን ግን ቅዱስ ያሬድ ቀደምት ታሪክ ያለው የምድረ ቀደምት የኢትዮጵያ ልጅ የመጀመሪያው የኖታ ጸሐፊ መሆኑ እንዲታወቅ በቅርስ በኩል ይህንን ጥረት ለማድረግ ወደኋላ አልልም።
እሺ፣ የቡሄ በዓልስ በዩኔስኮ እንዲመዘገብ?
ይሄ ሊቆይብን ይችላል። ለምን ብዙ መሰራት ያለበት ይመስለኛል። ቡሄያችንም ልክ እንደ ሌሎቹ በማይዳሰስ ቅርስነት ሊመዘገብ ይገባል። በነገራችን ልክ እኮ እኛ ሀገር ሆኖ ነው ይውላ አታውቃል አይደለ? ነጮቹ በጣም የሚገርም ትንሽዬ ነገር ይዘው አስፍተው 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 ትልቅ ነገር አድርገው ነው ለሀገራቸው መከበሪያ የሚያደርጉት። ቱሪስት አሁን ቱሪስቶች እኔ እንደውም ቱሪስቶች እንዲሳቡልኝ ነው የበለጠ የምፈልገው። ቱሪዝም እንዲስፋፋ ነው የምፈልገው። ገብቷል አይደለ? ከፒያሳ ጋር ተያይዞ በቃ የሀገር ውስጥም የውጭም ቱሪዝም በጣም መስፋፋት አለበት። በጣም ብዙ ያልተነኩ ቅርሶች አሉን እኛ እሱ ላይ ነው።
ጥሩ ነው እንግዲህ።
ብችሉላ እፎክራለሁ፣ ዘረፍ ብሉላ ደስ ይለኛል።
ጥሩ ነው። አይ በጣም አሪፍ ነበረን ቆይታ፣ አሪፍ ነው፣ አሪፍ ነው። ምናልባት እንግዲህ የቡሄ በዓሉን አሁን አብረን ቆይታ እናደርጋለን ከአንቺ ጋር።
አዎ፣ ዝግጅቶቹን እንከታተላለን። ፕሮግራሞች አሉን፣ ኪነ ጥበባዊ ዝግጅቶች አሉ።
በጋዜጠኝነት አሁን ስንት ዓመት ቆየሽ?
ወይ ከ20 ዓመት በላይ።
እኩል ነው የገባ ነው እኮ ማለት ከእኔ 25 ዓመት ነው።
አይ ኧረ እኔ እቀድምሃለሁ። እኛ ይኸውልህ በእርግጥ ቋሚነት ጋዜጠኝነቱ በእርግጥ ጋዜጠኝነቱ መቼ መሰለ እንትን 89 በትክክለኛ በጋዜጠኝነት 89 91 የ2 ዓመት ታላቅ ነኝ።
በጋዜጠኝነት። እኔ
2 ዓመት እበልጥሃለሁ። 2 ዓመት 2 ዓመት በጋዜጠኝነት ያኔ ተዋናይ ነኝ። ራስ ቲያትር ግን እኮ እሰራለሁ እኮ ቲቪም ላይ እሰራለሁ፣ ሬዲዮም ላይ እሰራለሁ። ግን ጋዜጠኛ ሆኜ በጋዜጠኝነት መስራቱና መቀጠሩ ላይ ነው እንጂ በእርግጥ የተቀጠርኩት
ወይንሸት አስፋው ጋር ሆናችሁ መቼም አንድ ቀን ከመሴ ሾው ትመጣላችሁ ስቱዲዮ።
አብረን የገባ ነው። ኧረ እንመጣለን።
ስለ ጓደኝነታችሁ በደንብ ታወራላችሁ።
እንዴ በደስታ።
ብዙ ገጠመኞች አላችሁ።
በደስታ ስንት የሚያዝናና ጉድ አለን።
ስለዚህ ይህንን ዳቦ መብላታችንን ቀጥል።
በደስታ እየበላን አንተ ብላ እስቲ።
ሳልጨፍር ሰጠሽኝ ግን ሙልሙሉ።
እኔ ጥሩ ሰው ነኝ።
ሳጨፍሩ ላልምሰጠው።
እዚያ ማዶ በረኪና፣ እዚህ ማዶ በረኪና፣ የኔማ እናት ፋንታ ባለመኪና።
ሆ። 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 ወዬ። ሌላ ተመኝልኝ።
ምን ልበልሽ?
የሌለኝን ነገር አውሮፕላን፣ መርከብ፣
በንኗ በመርከብ እዚህ ማዶ አንድ ምግብ፣
ሆ። ሆ። ሆ።
እዚህ ማዶ አንድ ምግብ፣ የኔማ እናት ፋንታ ባለመርከብ።
ሆ። ሆ። ወዬ። ይኸውልህ፣ እንዲህ ነው ምኞት።
አዎ ጥሩ።
የሌለንን ነገር በነገራችን ላይ አዎ፣ ደግሞ በነገራችን ላይ አይሆንም እንዳይመስልህ፣ አይታወቅም፣ ሊኖረን ይችላል።
አዎ፣ በባህላዊ ግጥም መሆን አለበት። ጥሩ ጥሩ መመኛ ነው።
አዎ፣ አሁን ያለንን ነገር እኮ ድሮ የምንመኘው ነው አይደል? አሁን ያለን ነገር የድሮ ምኞታችን ነው። አሁን የምንመኘው ደግሞ ወደፊት የምናገኘው ነው።
ስለዚህ ቡሄ የመልካም ምኞት መግለጫን በዓል ሆኖ ሊያገለግል ይችላል ማለት ነው።
እንዴ በጣም ነው እንጂ።
መመረቂያ።
መመረቂያ። አሁን በኋላ ላይ እንግዲህ ቡና ማፈላለው። ስለዚህ እንመራረቃለን በቡናችን ላይ።
ስለዚህ ትመርቅኛለሽ ነው ወይስ
እንዴ መቼ ሙልሙል ይዘህ አልመጣ ግን ለካ እኔ ነኝ መስጠት ያለብኝ መሰለኝ።
እስቲ መርቂ፣ መርቂ በእውነት።
አይ፣ አይ፣ አይ። እውነት ልመርቀህ?
የወሎ ሰው እንዲህ ይላል ሲመረቅ።
አዎ እንጀራ ይስጥ፣ ከፍ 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 ያድርግ።
አሜን። አሜን።
እድሜና ጤና ይብዛል።
አሜን።
እድሜም ካልበዛ ጤናም ከሌለ ምን ዋጋ አለው?
አሜን።
ስለዚህ ከሁሉ በላይ እድሜና ጤና ይስጥ።
አሜን።
ከሁሉ የሚበልጠውን ደግሞ ጸሎት ይሰማል።
አሜን።
ስለዚህ በሰላም በጤና በፍቅር የዓመት ሰው ይበለን።
አሜን።
ጤና ሁን።
አሜን አሜን አሜን። እኔም እኮ የወሎ ምርቃት ይችላል።
እስቲ በርቀኝ።
አማኒ ማንጀባ ጤና ጀባ።
አሜን።
አሁን እኔ የገባኝ ነገር ቡሄ የመልካም ምኞት መግለጫ፣ መመረራረቂያ፣ ምርቃን መድረሻ ነው ማለት ነው።
አዎ እውነት ነው፣ እውነት ነው።
ዓመት ዓመቱ ያደርሰን።
አሜን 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 አሜን።
አንቺም ኑሪልን። ዓመት ከዓመት እየመጣን እዚህ ድፎ ለመብላት ያብቃን።
አሜን። ድፎ አይደለም ህብስት ነው።
ሙል ሙል ሙል
ሙልሙል ነው። ሙልሙል ለመብላት ያብቃን። ይኸው ይሄን የመሰለ አዎ፣ በጣም እኮ ነው ደስ የሚለው።
በናፍቆት ነው በለው አይገርምም?
አዎ፣ በጣም ነው ደስ የሚለው።
Wow! ኧረ ቡሄን
ይሄ እኮ ነው ደስ የሚለው። በቃ እንደዚህ ሙሉ ሙሉ ተጋግሮ ምናምን በቃ እንዲህ ተጠቅልሎ ኮባው እኮ ራሱ ቢጠና እኮ ብዙ ጥቅም አለው ታውቃለህ አይደለ?
በኮባ ኧረ
እንጂ ኮባ የብዙ ነገር ምግብ እኮ ነው። እነ ቆጮ እና ምን ከዚህ አይደለም የሚሰሩት እንዴ? በጣም ኮባው ነው የሚያጣፍጠው እኮ።
ስለሚያጣፍጠውም ራሱ ኮባው ነው አይደል?
እንደዚህ ዝም ብሎ ምጣድ ላይ ቢጋገር እንደዚህ።
ገንዘብ ግን ሙሉ ሙሉ ቢሰጥ ነው።
ኧረ ሙልሙል ይሻላል።
በቃ ልጆቹ ሲጨፍሩ ሙሉ ሙሉ ቢሰጣቸው ነው።
በል። አዎ ይሰጣቸዋል። ስለዚህ ወደ ዝግጅታችን እንለፍ አይደለም? አሁን ችቦ የምናበራበት ሰዓት ላይ ነው ያለ ነው። እንግዲህ ያው የችቦ ዋናው ሀሳብ ሃይማኖታዊ ነው፣ በዋናነት ሃይማኖታዊ ነው። ደብረ ታቦር ተራራ ላይ እንግዲህ ክርስቶስ ነጭ ለውጥ በተለወጠበት ጊዜና ኤልያስና ሙሴ ከግራና ከቀኙ በታየበት ጊዜ ያንን ምክንያት አድርገን ነው እንደ ኦርቶዶክስ ተዋሕዶ እምነት ተከታዮች የምናከብረው። ከዛ ባሻገር ደግሞ ባህላዊ ነው። በባህላችን እንግዲህ ያው ተሰባስበን እንደዚህ ችቦ እያበራን መጪው ዓመት ብሩህ እንዲሆን ተስፋ እንዲኖረን በመመኘት ነው እንግዲህ ይሄ የኔ ሀሳብ።
ስለዚህ አሁን ችቦ ልንለኩስ ነው።
ችቦ ልንለኩስ ነው።
ጥሩ በቃ እንለኩሳለን።
እኔ እናንተ በጋራ።
በጋራ ነው የምንለኩሰው።
አዎ፣ እኔ ሴት ነኝ።
አትለኩሽም እንዴ?
አይ ካንተ ጋር አብሬ።
ጃክና።
በዚች በኩል መሴ፣ በዚች በኩል ጀርባዋን።
ከታች ነው፣ ከታች መጀመሪያ ይለኩስ።
መጀመሪያ ሁላችሁ አንዴ እንደማመጥ አንዴ ሁላችሁ
አይ ይለኮስ፣ ይያዝ ይያዝ። አይደለም፣ ኧረ አንድ ከአንድ ላይ አቀጣጠሉት እንጂ መጀመሪያ አንድ ላይ ይቀጣጠል። Everybody like this. አንዴ እዚህ ጋር እንደዚህ ይቀጣጠል። በጣም ይያዝ፣ ይቀሯል፣ ስለሚቀሩ ይቀጣጠል። ጭራሽ ዝናብ ስለመታው ከአንድ ላይ ገጣጥሞ ገጣጥሞ።
ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ ሃሌሉያ ሰምተሃል ወይ? ሃሌሉያ አንተ ሰው ሆይ፣ በሉ በሉ ሁሉ እኛማ ጌታ ያለ ፈጣሪ ሰላም አምላክ መሐሪ በደብረ ታቦር የተገለጸው
ሀገረ እግዚአብሔር ኢትዮጵያ ነሽ። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ሐዋርያት የላከ መንፈስ ዛሬም በኢትዮጵያ ጸጋውን ያፍስስ፣ በጎ ምግባር እንድንታደስ፣ በቅን ልቦና በብሩህ መንፈስ።
ልደታ ሲወጣ ደብረ ታቦር ጌታ ስለመጣ።
ነይ እንጂ ስልክ እየደወለች ዛሬ ነው የወጣችው። የት እየደወለች ነው? አብረሽ ግቢ ሂጂ።
We are today celebrating a big
We are today celebrating a big
የመንግስቱ ወራሽ አድርገን የመንግስቱ ወራሽ አድርገን ፀሐይ ወጣ ከመግቢያው ድረስ ከመግቢያው ድረስ አምላካችን ይክበር፣ ንጉሳችን ይክበር።
መቆም የለበትም እዛው።